የዛሬው ፕሮግራማችን እንግዲህ የሚሆነው እስኪ አንድ አብራኝ የተማረች ልጅ አለች ግቢ እና እኔና እሷ ብቻ ነበርን አንድ class የአዲስ አበባ ልጆች። እና እስኪ ዛሬ እሷን አገኛታለሁ። Normal sex እናደርጋለን። ጓደኝነታችን ይቀጥላል፣ ግን ሴክስ እናደርጋለን።
ምን ሆነክ ነው?
ቀጥሬያታለሁ። ያው ሰፈሯ ነው የቀጠረችኝ። ያው ተገናኝተን የሆነ ቦታ ይዣት ልሄድ ነው።
ከዛ ግን ከሆነ ሰዓት በኋላ ግንኙነት ምናምን ነገር ማድረግ ጀመርን። በፍጹም ምንም ነው በቃ ማያስደስተኝ ታውቃለህ። ምንም።
የሆነ ቦታ ይዣት ልሄድ ነው። አንድ አላፈቅርሽም፣ ሁለት ደግሞ እኔና አንቺ እንደዚህ አይነት ግንኙነት ሊኖረን አይችልም። በጭራሽ እኔና አንቺ እንደዚህ አይነት ግንኙነት ሊኖረን አይችልም። ግን ይዣት ከመሄዴ በፊት
እሱ ደግሞ በቃ ሴክስ ስናደርግ ምናምን ነገር ምንም ችሎታ የለውም፣ አቅም የለውም። በቃ እኔን ማስደሰት አልቻለም።
የሆነ ቦታ ይዣት ከመሄዴ በፊት አንድ ጥያቄ ጠይቃታለሁ። ጥያቄው ምንድን ነው መሰላችሁ?
Just ነግሬ ካለውን ደግሞ ከፍቅረኛ ጋር የተጣላሁበት ምክንያት ነግሬሃለሁ። ጎበዝ እንዳልሆነ፣ እንደማያስደስተኝ። ስለዚህ በቃ እኔ ማድረግ እፈልጋለሁ።
ምንድን?
ከአንተ ጋር ሴክስ ማድረግ እፈልጋለሁ።
እንዴ best friend ሽ እኮ ነው። ያው ፍቅረኛዬ ጋር እንደተለያየን ታውቃለች። ያው እሷም ከፍቅረኛዋ ጋር ተለያይታለች።
እና በቃ ፈቃደኛ ከሆንክ እኔ ማድረግ እፈልጋለሁ።
ፈቃደኛ ከሆንክ?
Yeah፣ ፈቃደኛ ከሆንክ እኔ ማድረግ እፈልጋለሁ። የዘመናት ስጠብቀው የነበረው ነገር ነው።
እና guys ኦች ከአንቺ ጋር ሴክስ ማድረግ እፈልጋለሁ እላታለሁ። እና እንዴት ነው፣ እሺ ትላለች ወይስ ደንግጣ እኔ እንደዚህ አላስብህም ነበር ትለኛለች?
ሴክስ እናድርግ፣ ከዛም በኋላ ጓደኝነታችን normal best friend ኦች ነን ምናምን።
እንደዚህ አይነት ጥያቄ ስጠይቃት መልሷ ምን ይሆናል?
ጓደኝነታችንን እንፈልገዋለን።
በቃ እኮ ጓደኝነታችን የምትፈልጊ ከሆነ አታስጨንቂ።
ስለዚህ እናድርገውና ጓደኝነታችን እንዴት እንደማይቀጥል እናያለን።
የምር እንደዚህ ከኔ ጋር እንደዚህ አይነት ነገር ውስጥ መግባት ትፈልጋለች ወይስ አትፈልግም የሚለውን እንግዲህ አብረን የምናየው ይሆናል። እንግዲህ ተመልካቾቼ አብራችሁን ቆዩ።
አትፈልገውም?
እንዴት ነው እኔና አንቺ ሴክስ እያደረግን ጓደኛማቾች የምንሆነው?
መሆን እንችላለን።
እንዴት?
እንዴት ነው ማንሆነው? ቆይ ምን ችግር አለው?
እንዴ ሴክስ እያደረግን እኔና አንቺ normal ጓደኛማቾች?
አዎ፣ ምክንያቱም አንፋቀርም ምናምን ነገር ፍቅረኛ አንሆንም፣ ግን ደግሞ ጓደኝነታችን የድሮ ይቀጥላል።
ተከታተሉ። Like፣ share፣ subscribe እንዳይረሳ። እወዳችኋለሁ። ጥላ ሚዲያ። እንግዲህ እስኪ ተመልካቾች እየደረስን ነው። በሩ አካባቢ ነን። እስኪ ተመልካቾች እንዴት ነሽ? ሰላም ነው? ጠፍተሻል ግን።
አለሁ። አንተ ጠፋህ።
ምንድን ነው? በሰላም ነው?
Busy ሆነህ ነው ታውቂያለሽ። Busy ሆነህ።
ግቢ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
ሰላም ነው?
አለሁ። በጣም ተጠፋፋን። ስማ።
በጣም አዎ። አይ ረጅም ጊዜ።
ውይ በጣም።
አመት ምናምን ሆነ።
እንዴ ከዛ በላይ አልፈናል።
አዎ አመት ከምናምን አልፈናል። ከግቢ እኮ ከመጣን በኋላ አንዴ ነው ምናምን የተገናኘ ነው።
አዎ አንዴ ነው። የሆነ ጊዜ እንደውም አሞክ ምናምን ነገር።
አዎ የዛን ጊዜ ነው የተገናኘ ነው። ከዛ በፊት እንኳን አልተገናኘንም። እና እንዴት ነሽ?
አለሁ።
ሁሉ ሰላም?
አለን ይመስገን። ምንድን ነው አምሮብሃል፣ ትልቅ ሰው ነህ።
ኧረ ተይ።
የምር።
ስራ ምናምን ጀመርሽ ስራ?
አሪፍ ነው። አዎ ቆየሁ እኮ።
የት?
እዚህ ወደ ፒያሳ አካባቢ።
Family ወይስ?
No፣ አይ በራሴ።
በግል? አይ አሪፍ።
እናንተስ?
ትሯሯጪ ነበር በፊትም ግቢም እያለን መላም አታጭም ነበር እኮ።
ጎበዝ ነበርኩ። እናንተስ ምን ጀመርክ?
እኔ ምን እጀምራለሁ ብለሽ ያው በቃ ስራ የለም። በቃ እንደምታዩ
እና ምንም እየሰራህ አይደለም ማለት ነው?
አዎ በቃ አሁን ስራ የለም። የሆነ ሰዓት የሆነ እንትን ሰራ ነበረ፣ እሱም ተቋረጠብኝ። ከዛ ያው አሁን ስራ እየሰራሁ አይደለም፣ እቤት ነው የምውለው።
ይሻላል።
አዎ አይሻልም?
ነገር እስክታገኝ ድረስ ምናምን ነገር።
አዎ እስካገኝ ድረስ ግድ ይለኛል ማለት ምክንያቱም የሆነ የተሻለ ነገር እስኪመጣ መጠበቅ ነው።
ኧረ ይመጣል ይመጣል። እኔም በግድ ነው የጀመርኩት ማለት ይቻላል። ከቤት አሳምኛቸው ምናምን የጀመርኩት።
ምን ሆነሽ ነው ግን ከፍቅረኛሽ ጋር የተጣላሽው አንቺ? የእኔ ሌላ ጉዳይ ነው፣ አንቺ ምን ሆነሽ?
አሁን ባታነሳው ይሻላል። ባታነሳብኝ ይሻላል።
ምን ነው?
አንዳንድ ሰዎች ዝም ብለው በህይወት ውስጥ የሆነን ቁስል ፈጥሮ የሚያልፉ ሰዎች አሉ።
እኮ ምን ተፈጥሮ ነው? ቆይ ምንድን ነው ይሄን ያህል?
በቃ ማለት ይሄ እንደምጠብቀው አይነት ሰው አይደለም።
ማለት ለምሳሌ?
ለምሳሌ የሆነ ወንድ ልጅ ማሟላት ያለበት እንትኖች አሉ አይደል? Criteria ዎች አሉ አይደል?
እኮ ምንድን ነው ማለት በምን ልትለያዩ ቻላችሁ?
እስከዛሬ በህይወቴ ውስጥ ያለፉ ወንዶች ያው በሆነ በእኔ ጥፋት ነው እንጂ በእነሱ ይሄ የሆነ የጎደላቸው ነገር ምናምን ነገር ምናምን ብዬ የማወራው ነገር የላቸውም።
እሺ።
እሱ ግን በጣም ብዙ ጎዶሎ አለው። በጣም ብዙ።
ለምሳሌ?
ለምሳሌ
እኔ በጣም እንደምትወጂው ምናምን ነበር የማውቀው።
በጣም ነበር የምወደው። እሱማ ሙሉ ጓደኞቼም ሁላችሁም ታውቁ ነበር።
አዎ።
ከዛ ግን ከሆነ ሰዓት በኋላ ግንኙነት ምናምን ነገር ማድረግ ጀመረ። በፍጹም ምንም ነው በቃ ማያስደስተኝ ታውቃለህ። ምንም ወይ ስሜቴ አለው አልል የለው አልል አላውቅም። Case ኡም እንደሆነ አላውቅም። ግን በቃ ምንም እኔ ማስደሰት አልቻለም። ብዙ ጊዜ የሆነ ይሻሻላል ምናምን ብዬ ለማሰብ ሞከርኩኝ ምናምን፣ በፍጹም ይሻሻል ሰው አይደለም።
ማለት ግንኙነት ሴክስ ምናምን ስታደርጉ ምንም ምንም አያስደስትሽም?
በቃ ምንም ነው ማለት ምን እንደሆነ አላውቅም። ግን በቃ ምንም ሊያስደስተኝ አልቻለም። So ያለን አማራጭ መለያየት ስለነበረ ተለያየን።
በቃ ይሄ ነው ምክንያትሽ?
Yeah እንጂማ ታውቀዋለህ እኮ በጸባይ ምናምን ነገር።
እንዴ እኔ እኮ አንቺ እንዴት ምን አይነት ነገር እንዳላችሁ አውቃለሁ እኮ። ለዛ እኮ ነው እኮ ምክንያትሽ ያልተዋጠልኝ።
ከዚህ በላይ ምን አይነት ምክንያት ሊኖር ይችላል? ማለት አንድ ሰው ፍቅረኛ ከሆነ just ማድረግ ያለበት ነገሮች አሉ፣ ሊያስደስትክ የሚገባ ቦታዎች አሉ አይደል?
እኮ።
እሱ ደግሞ በቃ ሴክስ ስናደርግ ምናምን ነገር ምንም ችሎታ የለውም፣ አቅም የለውም። በቃ እኔን ማስደሰት አልቻለም። ነግሬው ነበር ብዙ ጊዜ፣ በቃ የሆነ በሕክምና የሚፈታ ነገር ከሆነ እንዲፈታ በጣም ጠይቄው ነበረ።
በቃ።
በቃ እና ተለያየን።
የሚገርም ነው።
እንዴ ምን ነው የሚገርመው?
እ
ምን ነው የሚገርመው?
ኧረ በጣም ነው እንጂ የሚገርመው። እንዴ እኔ እንደዚህ አላሰብኩማ።
ብዙ ሰዎች አያስቡም ማለት የሆነ
ማለት ያላችሁ ግንኙነት እንደዚህ አይደለማ።
በቃ እኔና እሱ እኮ ፍቅረኛሞች መሆናችንን ትተን እህትና ወንድም ሆነናል ማለት ይቻላል። በቃ ማለት በቃ ምንም አቅሙ የለውም ምናምን ነገር እና ደግሞ just ለምንገናኘው ምናምን ነገር ለመዝናናት ምናምን ምናምን ነው እንጂ ለሌላ ነገር አንገናኝም።
ከባድ ነው ግን እውነት እኔ እንጃ እኔ ምን እንደምልሽ አላውቅም። እኔ ግን ጭራሽ ያልጠበቅኳችሁ ሰዎች ሆናችሁ ተገኛችሁ። እንትን ትለያያላችሁ ብዬ ጭራሽ አላሰባችሁም ነበር።
ብዙ ሰዎች አልጠበቁም ነበር። ጓደኞቼ እንደውም በጣም ነበር የተናደዱብኝ።
እንዴ እንዴት አንጠብቅ አይጠበቅም እንጂ እንዴ አንጠብቅም።
ማለት ምን ማድረግ እችላለሁ? እሺ እኔ ምንም እኮ ማድረግ አልችልም። አንዳንድ የሚስተካከሉ ነገሮች ብለህ የምታስባቸውን ታስተካክላቸዋለህ።
ምን እንጃ ብቻ
ግን የማይስተካከል ነገር ከሆነብህ ደግሞ ጊዜ ሳትፈጅ እድሜን ሳይፈጅ ምናምን ማቆም አለብህ።
እኔ እንጃ በስመ አብ ብቻ ከባድ ነው። ግን ይሁንልሽ። እኔ ማለት ግን አሳማኝ አይደለም ምክንያትሽ።
እንዴ እንዴት?
ማለት አሳማኝ አይደለም።
በጣም አሳማኝ ነው እንጂ።
ኧረ አይደለም እንዴ እኔ እንጃ ብቻ እኔ አላውቅም።
በጣም አሳማኝ ነው ማለት ፍቅረኛ እስከሆነ ድረስ ለትዳር እስከምትፈልገው ድረስ ከእሱ ጋር ማድረግ የምትችላቸው ነገሮች አሉ አይደል?
አሉ።
So በዛ ደግሞ ሴክስም ምንም በምንም ነገር ሊያስደስትክ ይገባል ያ ሰው።
እሱማ ልክ ነሽ።
እሱ ደግሞ ያንን ማድረግ አልቻለም።
ስለዚህ እኔ ምን ማድረግ እችላለሁ?
ከባድ ነው።
እና በቃ በዚህ ምክንያት ተለያየን እልሃለሁ።
የሚገርም ነገር ነው የነገርሽኝ። አልጠበቅኩትም።
እንዴ ሌላ ምን ሊሆን ይችላል? በቃ በዚህ ተለያየን። ቆየን እኮ ትንሽ በጣም ቆየን።
አዎ እኮ ቆያችሁ። አዎ የሆነ ጊዜ ነግረሽኝ ነበር በስልክ። የሚገርም ነው። እኔ እንደውም እኮ የኔ ይሻላል ታዲያ።
ቆይ አንተን እኮ የዛኔ አልነገርከኝም።
አዎ የኔ ትንሽ ነው የሆነ በቃ ስልኳ ላይ text ምናምን አየሁ። ከዛ ምንድን ነው ምናምን ትንሽ አወሯት። Text ኡን አይቼ ምንድን ነው ይሄ ከማን ጋር አውርተሽ ነው ይሄ የምን text ነው ምናምን ምናምን ብዬ ተደጋጋሚ ጠየቅኳት። ማለት ጭራሽ ያላሰብኩት ነገር ነው text ትጻጻፋለች ብዬ እኔ አላሰብኩም።
ማለት ምን አይነት text ነበር?
ይሄን ያህል መጥፎ የሚባል text አይደለም። ማለት ያው የጥፋት ትንሽ የለውም፣ የጥፋት ትንሽ የለውም። በቃ እንደዚህ አልጠበቅኩም በሰዓቱ። ግን በቃ የሆነ ከወንድ ጋር እያወራች ናፍቀኸኛል ምናምን አይነት ነገር ስትባባል እና በጣም ነው የደበረኝ። ናፍቀኸኛል ምናምን ነገር ብላ ነው text የላከችው። እና ይህ ስልኩንም ወስጄ ማውራትም አልፈለኩም። ገብቶሻል?
Maybe ሌላ case ድንገት ሊኖራት አይችልም ብለህ ታስባለህ?
እኔ እንጃ ብቻ ማውራትም አልፈለኩም። ተውኳት ማለት አለፍኳት እንዳላየ ማለት ነው። እዛ ምን አጉድዬባት ነው ብዬ ማሰብ ጀመርኩኝ። እና ሳይ ምንም ያጎደልኩት ነገር የለም። ገብቶሻል? የሆነ በቃ ብዙ ነገር ሞከርኩኝ፣ ብዙ ነገር ለማስተካከል እና የሆነ አለ አይደለ ጥፋቴን ብፈልግ ብፈልግ ምንም አይነት ጥፋት የለብኝም። እና በጣም ግራ ተጋባሁ። ለምን ልታወራ ቻለች የሚለው ራሴ ላይ ጥያቄ የፈጠረብኝ። በቃ መልስ አጣሁ ለራሴ። አይ የሆነ ሰዓት ላይ በቃ እሱን ጉዳይ አልፌው ትቼው ምን ተፈጠረ መሰለሽ? በጣም ከአይምሮዬ በላይ የሆነ ነገር ነው የተፈጠረው። ከወንድ ጋር ተቃቅፋ ስትሄድ አየኋት። ሌላ ሰፈር ማለት ነው።
Okay።
ከወንድ ጋር ተቃቅፋ ስትሄድ አየኋት። በጣም ነው የደበረኝ። ምን እንዲህ እንዴት ስሜቴ እንዴት ልንገርሽ?
እሷ አላየችህም?
በሰዓቱ የተሰማኝ አላየችኝም። እና በጣም በቃ በሰዓቱ የተሰማኝን ልነግርሽ አልችልም። ደንግጫለሁ፣ ተናድጃለሁ። ሄጄ ላናግራትም አልኩኝ። ከዛ ልጁንም ልጣላው አልኩኝ። ብቻ በጣም ብዙ ነገር ነው በሰዓቱ አስቤ የነበረው። ግን ምንድነው ምርጫ የወሰድኩት? በቃ መተው፣ ምንም ነገር ሳልነግራት ትውት ላረጋት። ተቃቅፋ እየሄደች ነው ያየኋት።
ግን ማለት ከመቶ ይልቅ ብትጠይቃት ምናምን አሪፍ ነበር ብዬ አስባለሁ።
እ
ብትጠይቃት ምናምን ነገር አሪፍ ነበር።
እና ልነግርሽ እኮ ነው የዛኔ ስልኩን እኮ ወስጄው ነበር እኮ።
የልጁ
አልደወልኩለትም ምናምን እንጂ ወስጄው ነበር። እና ቴሌግራም ላይ ስልኩን save አድርጌ አየሁት። እኔ ስልክ ላይ ማለት ነው። Save አድርጌ ሳየው በቃ ይሄን ያህል እንትን አላልኩም። በዚህ ይሄ ልጅ እንደዚህ እንደዚህ አልኩኝ።
ማለት ታውቀው ነበር ልጁን?
አላውቀውም፣ ልጁን አላውቀውም። ግን በቃ በዚህ ልጅ ነው ልትለውጠኝ ያሰበችው ምናምን ነገር አለ። ምን እኔ ምን አጉድዬባት ነው እዚህ ጋር ሄደችው ምናምን ብዬ ራሴ ውስጥ ጥያቄ ፈጥሮብኝ ነበር። እና በአካል ሳያት ፎቶ ላይ ያየሁት ልጅ ቴሌግራም ላይ save አድርጌ ያየሁት
ተቃቅፎ ምናምን ያየኋት?
አዎ ተቃቅፋ ስትሄድ ያየኋት ከዛ ልጅ ጋር ነው። ባይገርምሽ profile ላይ አድርጎ የነበረው ፎቶ አይ የራሱ ነው፣ ግን የለበሰው ልብስ ምናምን ራሱን ለብሶ ነው ያየሁት።
የእሷ ነው። Okay።
የበለጠ ደግሞ እንዳስታውሰው ያደረገኝ ነገር ማለት ነው።
ከባድ ነው በጣም ግን።
እና በቃ ምንም ደንግጬ ምንም አላልኩም። ማለት ምን ቃላት አጣሁ፣ የማወራውን ቃል አጣሁ። ምን አይነት ወሬ ላውራ? ምን ብዬ ማንን ልጠይቅ? ምን ላውራ?
በቃ በጣም ነው የተናደድኩት፣ ልነግርሽ አልችልም እንዴት እንደደነገጥኩኝ። ከዛ ምንድነው ያደረግኩት? ወጣሁ ሄድኩኝ። በቃ ሁለት ልብ ሆኜ ላናግራት አላናግራት ብዬ ትቻቸው ሄድኩ። የሆነ ዝም አልኳት። ዝም ስላት ጥፋቷ ገብቷት ነበር መሰለኝ። ዝም አለች። ማለት ዝም አለች። እንደለመድነው ማታ ላይ ደወለች። ሳልደውል ስቀር ማታ ላይ ደወለች። ከዛ ማታ ላይ ደወለችልኝ። በጣም የሚገርም ነው። ማታ ላይ ደወለችልኝ፣ አላነሳውም፣ ተናድጃለሁ። አላነሳውም። ድጋሚ ደወለች፣ አላነሳውም። ድጋሚ ደወለች፣ አላነሳውም። ከዛም በኋላ በዛው ጠፋች። ማለት መደወልም አቆመች። ሁሉንም ነገር በቃ cut አደረገች።
Text ምናምን አላከችልህም?
አላከችልኝም። ልታስረዳኝ ምናምን አልሞከረችም። በቃ ሁሉም ነገር cut አደረገ አልኩሽ። ሁሉም ነገር ቆመ። በጣም ነው ልቤ የተሰበረው። በቃ አላ የሆነ ጥፋቷን ለማመን እንኳን ፈቃደኛ አልነበረችም። እንዳጠፋች ተሰምቷት እንኳን ልታወራኝ አልሞከረችም። እና እስካሁን ድረስ ስልክ ደውላ አታውቅም። እስካሁን ድረስ።
በቃ በዚሁ ተለያያችሁ?
በቃ በዚሁ ተለያየ። በዛው በቃ ተለያይተን ቀረን። ተለያይተን ቀረን።
አንተም ከዛ በኋላ text ምናምን ልደውልላት ምናምን አልሞከርክም?
አይ በቃ ተለያይተን ቀረን።
በጣም ከባድ ነው ማለት ነው።
እኔ እንጃ ማለት ምን እንደምልሽ አላውቅም። በቃ አላ የሆነ በሰዓቱ በጣም ተጎዳሁ፣ ተሰማኝ በጣም።
አዎ እንደምትወዳት ምናምን ነገር ተነግረኝ ነበር። ብዙ ጊዜ ደግሞ አያችሁ ነበር አንድ ላይ ምናምን።
አዎ እንዴ በጣም ነበር መወዳት። እኔ እንደዚህ ጭራሽ እኔ እንደዚህ አልጠበቅኩም። Text ኡን ሳየው እኮ አልኩሽ ይሄ ሌላ ስሜት አልተሰማኝም። በሰዓቱ ተናደድኩኝ ምናምን፣ ግን በቃ ጥፋት አጥፍቼ ነው ብዬ ነው ያሰብኩት። ግን ምንድነው ምን አጥፍቼ ነው፣ ምን አድርጊያት ነው ሌላ ወንድ ጋር የሆነ ሰው ሌላ ወንድ እስከ ማውራት ደረጃ የደረሰችው ምናምን የሚለው ነው አይምሮዬ ውስጥ ጥያቄ የነበረው። በቃ ተውኳት፣ በዛው ተለያየ።
ከባድ ነው በጣም።
አቆምኩሻ በጣም።
አረ ችግር የለውም አሁን አልፏል። አሁን አልፏል።
አዎ አሁንማ አልፏል።
እና ከዛ በኋላስ ሌላ የጀመርከው እንትን relationship ነበር?
ብቻ አይ ሌላ እንኳን relationship አልጀመርኩም።
አልረሳሃትም?
አልረሳሃትም። ያው የምትወጂውን ሰው እኮ በአንዴ በቀላሉ እኮ አትረሺውም። ያው ዛሬ አንቺን ላገኝሽ የፈለግኩት ያው አንድ ማወራሽ ነገር ነበረ። ማለት ያው ብዙ ግንኙነት ነበረ ማለት የጓደኝነት ማለት ነው።
ያ በጣም።
እና ምንድን ነው መሰለሽ ጥያቄ፣ ከአንቺ ጋር ሴክስ ማድረግ እፈልጋለሁ።
ማለት? ማለት አልገባኝም።
ከአንቺ ጋር ሴክስ ማድረግ እፈልጋለሁ።
ማለት እንዴት አሰብከው? እንደገና ከዚህ ጊዜ ሁሉ በኋላ ምናምን እንዴት ልታስበው ቻልክ?
ያው እኔ እንጃ ብቻ ሴክስ ማድረግ እፈልጋለሁ።
እየቀለድክብኝ ምናምን አይደለም? የምርክ ነው?
የምሬ ነው። ምን ነው?
ማለት እኔ እንጃ ከአንተ ይመጣል ብዬ አስቤ አላውቅም።
እንዴት?
አላውቅም ማለት ድሮም እንደዛ አብረን በጓደኛሞች በቆየንበት ሰዓት ምናምን ነገር እንደዚህ አይነት ነገር እንደማታስብ ስለማውቅ ከአንተ ይመጣል ብዬ መቼም አስቤ አላውቅም። ታውቃለህ?
እንዴት? አልገባኝም።
ማለት በቃ እንደዚህ አይነት ጥያቄ ትጠይቀኛለህ ብዬ አስቤ አላውቅም።
እንጃ እኔ አሁን እኔና አንቺ አሁን በጣም best friend ነን።
በጣም።
ግን best friend መሆን አይቻልም። ከባድ ነው።
ድሮ ግን መሆን ይቻላል ምናምን ነገር ነበር የምትለኝ።
እኔ እንጃ እኔ አይመስለኝም። Best friend ሴትና ወንድ መሆን አይችልም። ግን በቃ ማለት እኔ ከአንቺ ጋር ሴክስ ማድረግ እፈልጋለሁ። ምክንያቱም አንቺ እህቴ አይደለሽማ። እንዴት ነው ማላስበው? ማለት best friend ነሽ፣ ጓደኛዬ ነሽ ምናምን እና ታዲያ እንዴት ነው የሆነ ደስ የምትይኝ ነገር ሲኖር ምናምን ነገር እንዴት ነው የማላስበው?
ከአንተ እንደመጣ ማለት እንትን ከበደኝ ማሰቡ እንጂ ድሮ ከፍቅረኛ ጋር እየተቀራረብኩ እንደነበር ታውቃለህ?
አዎ።
እና እንደምታስደስታት፣ ጎበዝ ልጅ እንደሆንክ ምናምን ትነግረኝ ነበር።
ማሷ?
Yeah፣ እና በጣም ነበር ምቀናው። Just ነግሬ ካለውን ደግሞ ከፍቅረኛ ጋር የተጣላሁበት ምክንያት ነግሬሃለሁ። ጎበዝ እንዳልሆነ፣ እንደማያስደስተኝ። ስለዚህ በቃ እኔ ማድረግ እፈልጋለሁ።
ምንድን?
ከአንተ ጋር ሴክስ ማድረግ እፈልጋለሁ።
እንዴ best friend ሽ እኮ ነው።
እንዴ best friend best friend ነን።
እና
ግን በቃ አላፈቅርህም። Just እንደ ጓደኛዬ ነው ማይክ ምናምን። ግን በቃ እኔ ማድረግ እፈልጋለሁ። ከአንተ ጋር ጊዜ ማሳለፍ እፈልጋለሁ። ከእሱ ያጣሁትን አንተ ጋር ማግኘት እፈልጋለሁ። ታውቃለህ እኔ እሱን አፈቅረው ነበረ፣ ግን ከእሱ ያጣሁት ነገር አለ።
እኮ እኔን እኮ ታዲያ አታፈቅሪኝም እኮ።
አላፈቅርም፣ ግን በቃ ማድረግ እፈልጋለሁ። ከምናፈቅረው ሰው ጋር ብቻ ነው እንደዚህ አይነት ነገር የምናደርገው?
እንዴ በጣም እያስገረምሽኝ ነው።
ማለት አንተም እኮ ማድረግ ትፈልጋለህ አይደል?
እኮ አዎ እፈልጋለሁ።
እና ማለት እሺ አትለኝም ብለክ ነበር እንዴ?
ማለት እንዴት አሁን best friend መሆን አይቻልም ማለት ነው?
በፍጹም አይቻልም። እንዴት ነው ማለት እሳትና ጭድ አንድ ላይ መሆን ይችላል እንዴ? አይችልም ማለት።
እሱማ አይችልም።
ስለዚህ እኔ ከድሮም ጀምሮ ይሄ ነገር ከአንተ ጋር ማድረግ ፈልግ ነበር። Just አንተ አታስበውም ነበረ፣ የምታስበው ፍቅረኛ ምናምን ነገር ነበር አይደል?
አዎ።
እሷ ደግሞ ትነግረኝ ነበረ የምታደርገው ነገሮች ምናምን። ከዛ ሰዓት እኔ ቀና ነበር። እና በቃ ፈቃደኛ ከሆንክ እኔ ማድረግ እፈልጋለሁ።
ፈቃደኛ ከሆንክ?
Yeah፣ ፈቃደኛ ከሆንክ እኔ ማድረግ እፈልጋለሁ። የዘመናት ስጠብቀው የነበረው ነገር ነው። ጎበዝ ልጅ ነህ አውቃለሁ። እንደዚህ አይነት ነገር ጎበዝ ልጅ እንደሆንክ።
ኧረ በስመ አብ፣ እኔ እንደዚህ በስመ አብ ወልድ፣ እኔ ጭራሽ ያላሰብኩትን ነገር እያልሽኝ ነው።
እንዴ ቆይ የራስህ ዝግጁ እንደሆንክና ከኔ ጋር ማድረግ እንደምትፈልግ እየነገርከኝ ነው አይደል?
አዎ እየነገርኩሽ ነው።
እና ስለዚህ ምንድን ነው ችግር የለም።
ግን አይ ችግር ኑሮ ሳይሆን ማለት ሴትና ወንድ በቃ እኔና አንቺ በጣም best friend ነን። ግን ሴትና ወንድ best friend መሆን አይችልም ማለት ነው።
Yeah፣ best friend ነን። አይችልም።
እ
የዛኔ ራሱ በቃ አንተ የምትነግረኝ ስለ እሷ ብቻ ስለሆነ እሷን ብቻ ስለምታስብ ነው እንጂ just ፍቅረኛ ባይኖርክ ምናምን ምናምን ነገር እኔ ራሴ እንደዚህ አይነት ነገር እናድርግ ብዬ እንደምጠይቅህ እርግጠኛ ነበር።
ይህ ማለት እኔና አንቺ መጠጥ ቤት አንድ ላይ ብንገናኝ እና ብንጠጣ በቃ ግድ እናደርጋለን ማለት ነው።
ግዴታ ነው በቃ ማለት በቃ እኔ አስብክ ነበር ለእንደዚህ አይነት ነገር።
እኮ ገባኝ እኮ ስለ እኮ ይሄ ማለት አልኩሽ እኮ እኔና አንቺ መጠጥ ቤት ምናምን ብንገናኝ ወይ አንድ ቀን ክለብ ወጥተን አብረን ብንጠጣ አብረን ነው የምናድረው ማለት ነው።
በቃ እንዴ ለምን አናድርም? ችግር አለው እንዴ?
አይ ዝም ብለንማ ልናድር እንችላለን፣ ግን እንዴት ማለት ዝም ብለን ደግሞ አናድርም ማለት ነው።
ማለት?
ማለት ሴክስ ሳናረግ አንተኛም።
በፍጹም አናድርም።
ሴክስ እናደርጋለን ማለት ነው። እንጃ በስመ አብ ወልድ።
እንዴ ቆይ ምንድን ነው ማለት ምን ችግር አለው?
አይ እኔ ገርሞኝ ነው እኮ።
ምን ነው የገረመክ?
በቃ ሴትና ወንድ ጓደኛ መሆን አይችሉም።
በፍጹም አይችልም።
በጭራሽ።
በጭራሽ ማለት እንዴት ነው ሊሆን ወይ ወንድሜ አይደለህም? ሌላ የሚያዛምደን ምንም ነገር የለም ማለት።
አዎ የሚያዛምደን ነገር የለም።
ያንን ነገር ማድረግ እስከቻልክ ድረስ ምን ችግር አለው?
እ
ስለዚህ ያንን ነገር ማድረግ እስከቻልክ ድረስ ምን ችግር አለው?
No ችግር አለው እያልኩሽ ሳይሆን ማለት በዚህ መልኩ እኔ አስቤ አላውቅም ከአንቺ ጋር።
አንተ ነህ ካስበክ ማታውቀው። እኔ ግን እየነገርኩህ ነው። ከድሮ ጀምሮ ይሄን ነገር ከአንተ ጋር ማድረግ እፈልግ ነበር። ስለዚህ
የሁሉ ፍቅረኛዬ ስለምትነግርሽ ስለነበር ነው።
ስለምትነግረኝም ብቻ ሳይሆን በቃ አንደኛ ከቅርብርባትነታችን አንጻር።
ከመቀራረባችን።
ያ።
እኮ ታዲያ እንደዛም ቢሆን ያው እሷ ብትነግርሽም እኮ ምንም ልትነግርሽ ትችላለች። እሷም ማውራት አልነበረባትም። ግን የፈለገ ብታወራልሽ እንደዚህ አይምሮሽ ውስጥ በዚህ መልኩ ልመጣ አይገባም ነበር።
ለምን?
እ
ለምን እኔም ሰው ነኝ እኮ ፍላጎት አለኝ አይደል?
እሱማ አለሽ።
ስለዚህ በቃ ከአንተ ጋር ያንን ነገር ባደርገው እሷ ብዬ አሰብኩኝ።
በሰዓቱ ደግሞ አልቻልኩም ነበር፣ ምክንያቱም ፍቅረኛ አለክ፣ አንተ የምታስበው ስለሷ ብቻ ነበረ።
የሚገርም ነው።
ግን በቃ አሁን ላይ ደግሞ ጠየከኝ ራስህ አይደል? ጊዜው ደረሰና።
በጣም የሚገርም ነው።
ግን ታውቃለህ በቃ እንትን ብዬ ነበር፣ ተስፋ ቆርጬ ነበር። በቃ ይሄ ልጅ በቃ ካሁን በኋላ የሆነ ሰዓት ላይ ቢያስበኝ ብዬ እመኝ ነበር። በእርግጥ ግን ደግሞ በቃ ከሆነ ጊዜ በኋላ ስንራራቅ ምናምን ይሄ ልጅ በቃ ምናምን ነገር አይነት ነገር ብዬ ነበር።
እኔ እንጃ፣ እኔ ገርሞኛል። እኔ እኮ እስካሁን እኮ አልተዋጠልኝም። ባይዘው እንዴ እኔ እንደዚህ አላስብም ነበር
እንዴ ለምን? እኮ ዛሬ አስበሃል አይደል? No ዛሬ አይደለም፣ ባይምሮክ ባደርግ ብለህ ያሰብከውን ነገር ነው ዛሬ አውጥተህ የተናገርከው አይደል?
እኔ ጓደኝነታችን ይሻለናል።
ማለት?
ማለት የኔና የአንቺ ጓደኝነት ይሻለናል።
እኮ ጓደኛ ፍቅረኛ እንሆናለን ምናምን አይነት ነገር እኮ አይደለም። ጓደኝነታችን እኮ ይቀጥላል አይደል?
እ
ጓደኝነታችን ይቀጥላል።
እሱማ ይቀጥላል።
ስለዚህ
ግን normal sex እናደርጋለን።
በቃ
ጓደኝነታችን ይቀጥላል፣ ግን ሴክስ እናደርጋለን።
ምን ሆነክ ነው?
ገርሞኝ ነው እኮ እንዴ! እንዴት ምን ሆነ ነው
ማለት? ያንተ ሀሳብ ምን ነበር? እንድናደርግ ነው የጠየከኝ አይደል?
ማለት እኔ ይቅርታ አድርጊልኝ፣ እኔ አላረግም ከአንቺ ጋር።
ማለት?
ጓደኝነታችንን እፈልገዋለሁ።
ነው መጀመሪያ ምን ነበር ያልከኝ?
ማለት ይኸውልሽ እኔ እንደዛ ብላት እሺ ትላለች አትልም የሚለውን ለማየት።
በፍጹም አይደለም።
ነው። ነው።
እንዴ ምን ማለት ነው? ይቀልድ ነው እንዴ?
አይ ቀልድ ሆኖ ሳይሆን ማለት እኔ እኮ ግራ ገባኝ እኮ።
ምን ነው ግራ የሚገባክ? በቃ አሁን ደግሞ እኔ እፈልጋለሁ፣ እሺ ማደግ እፈልጋለሁ።
እንዴ ኧረ አታስጨንቂኝ።
ምንድነው ማላስጨንቅክ? በቃ ድሮ ማስበው እንደውም በቃ አንተም ቀልድህም ቢሆን እኔ ደግሞ ነግሬሃለሁ፣ ድሮ እንደማስብክ ከአንተ ጋር ማድረግ እንደምፈልግ ምናምን ነግሬሃለሁ አይደል? ስለዚህ አንተ ለቀልድም ቢሆን ያወራኸው ነገር እኔ ደግሞ አሁን ላይ ከአንተ ጋር ማድረግ እፈልጋለሁ።
እንዴ ምን አይነት ነገር ውስጥ ገባው?
ምን ሆነክ ነው? ምንም እኮ አይደለም። በቃ normal ነው። አውቃለሁ እሷን አልረሳካትም ምናምን ሊሆን ይችላል። እኔም ፍቅረኛ ነበረኝ አውቃለሁ።
እንዴ እኮ ታዲያ ካወቅሽ
So እኔ አፈቅርሃለሁ ወይም ደግሞ ከኔ ጋር የሆነ እስከ መጨረሻ ሂድ ምናምን አይነት ነገር አይደለም። የኔ ያንተ ጓደኝነት እንደ እንትን በቃ እዛው ላይ እንዳለ ነው። ግን ደግሞ በቃ አሁን ላይ እናደርገዋለን። በቃ መርሳትም ካለብን እንረሳዋለን። ችግር የለውም።
ከባድ ነው። በስመ አብ።
ምን ሆነክ ነው? ምን ሆነህ ከባድ? ምን እየሆንክ ነው? ምን ነው የሚከብደው?
ያላሰብኩት ነገር ነው።
ምንድን ነው ያላሰብከው? ራስህ ነህ ያመጣኸው
ያው የጠየቅኩሽ አልኩሽ እኮ ነገርኩሽ እኮ ለምን እንደጠየቅኩሽ
እኮ። እሺ ለቀልድ ነው አልከኝ ምናምን ነገር ግን ለቀልድ አይደለም።
በቃ ማለት እኔ ብጠይቃት መልሷ ምን ይሆናል የሚለውን ለማየት ነው።
ምን ይሆናል ማለት ምን ሊሆን ይችላል? ጓደኛሞች ነን፣ ታውቀኛለህ፣ አውቅሃለሁ ምናምን።
በዚህ ልኩ አታስቢኝም ብዬ ስለማስብ ነው።
ለምንድን ነው የማላስብህ? እኔ ሰው አይደለሁም እንዴ?
እንዴ
እኔ ሰው አይደለሁም? እሺ
እኔ እንደዛ ማለት አይደለም። ማለት እኔ በዚህ ልክ እኔ እንደዚህ ታስቢኛለሽ ብዬ ነው።
በጣም ነበር ማስብክ፣ በጣም ነው ማስብክ። እንደውም እየቆየ ምናምን ነገር እየተለያየን በስራ ምናምን ምክንያት ስንመጣ ነው እንጂ ከግቢ ከወጣን በኋላ በጣም ነበር ግቢ እያለ ማስብክ። አሁን ደግሞ አንተ ካመጣኸው አይቀር ማድረግ ፈልጋለሁ ከአንተ ጋር። ስለዚህ እንሂድ፣ ማድረግ ፈልጋለሁ።
እኔ እንደዚህ አይነት ነገር እኮ አላስብም እኮ። ኧረ አታስጨንቂኝ በእናትሽ። እኔ እንደዚህ አይነት ነገር ተይ።
ለምንድን ነው ማለት ማንም ሴት እኮ የምትመኘው ከአይነት ወንድ ነህ ታውቃለህ እኮ።
አይደለም ያለሽ አሁን እንደዛ ማለት ሳይሆን።
እሺ ምንድን ነው? እሺ በለኛ።
አይደለም ቆይ ምን መሰለሽ፣ ይኸውልሽ ቆይ እጅሽ
ምንድን ነው እሱ? እንዴ ምን ችግር አለው?
አይደለም አይ ይኸውልሽ No ጠላሻለሁ ምናምን አይደለም።
አጠላኝም አይደለ? ጓደኛክ ነኝ። ስለዚህ እሺ በለኝ።
እንዴ አንቺ እንዴት ነው ከማታፈቅሪው ሰው ጋር?
ችግር አንተ ለኔ ችግር የለውም። አንተ ብቻ እሺ በለኝ።
እንዴት ነው ከማታፈቅሪው ሰው ጋር እንትን የምትይው?
እኔ እኮ ፍቅረኛ እንድትሆን አይደለም ብዬ ካለው ስለዚህ በቃ ካንተ ጋር ማድረግ ብቻ ነው የምፈልገው።
እኮ።
ሴክስ እናድርግ። ከዛም በኋላ ጓደኝነታችን normal best friend ኦች ነን ምናምን። እሺ በለኝ።
አይደለም
እባክህ እሺ በል እባክህ።
አይደለም አሁን እኔን አትንኪ።
ለምንድን ነው የማልነካህ? ለምንድን ነው የማልነካህ?
አስጨነቅሽኝ በጣም።
ምንድን ነው የምትጨነቀው? እሺ በለኝ። እሺ በለኝ። ከፍ በል ወደ እኔ ጠጋ።
አይደለም ቆይ እኔ ማለት ነው ይኸውልሽ እኔን ባትነኪኝ ደስ ይለኛል።
እንዴ ለምንድን ነው የማልነካህ?
እያስጨነቅሽኝ ነው።
ምንም ያስጨንቅ ነገር የለውም። ትፈራኛለህ እንዴ?
እ ማለት ትፈራኛለህ
ትፈራኛለህ ማለቴ በቃ አትፈራኝማ፣ ወንድ ነህ
እንዴ? አይ እንደዛ ማለቴ እኮ አይደለም እኮ ይኸውልሽ።
ስለዚህ በቃ በራስ የምትተማመን ከሆነ እንሞክረው። በራስ ትተማመናለህ።
አንድ አላፈቅርሽ።
እኔም አላፈቅርም፣ ጓደኛዬ ነህ።
ይኸውልሽ አንድ አላፈቅርሽ፣ ሁለት ደግሞ እኔና አንቺ እንደዚህ አይነት ግንኙነት ሊኖረን አይችልም። በጭራሽ እኔና አንቺ እንደዚህ አይነት ግንኙነት ሊኖረን አይችልም።
Okay አይችልም፣ ግን ደግሞ በቃ የሆነ ሰዓት ላይ የሆነ ነገር ተሳሳትን፣ ያንን ስህተት ደግሞ እናድርገው። በቃ የሆነ ነገር እንሳሳት በቃ አዎ።
ምን እንሳሳት?
ከዛ አንተ እርሳው ችግር የለውም ምናምን ነገር አላረግም።
እንዴ እንዴት ነው? ቆይ
እሺ በለኝ እባክህ። እሺ በለኝ፣ አታስጨንቀኝ እባክህ።
ማለት እኔ አንቺን እያስጨነቅኩሽ ምናምን አይደለም።
እሺ ምን
ይኸውልሽ አሁን ነገሩ ምን መሰለሽ፣ እኔ እንደዚህ አይነት ነገር እኔ አላስብም ከአንቺ ጋር ነው እያልኩሽ ያለሁት።
እኔ ደግሞ አስባለሁ እያልኩህ ነው።
እ
ድሮም አስብ ነበር፣ አሁንም አስባለሁ። ስለዚህ እሺ በለኝ።
ቆይ እኔ እያስጨነቅሽኝ ነው በጣም። በስመ አብ።
ምንድን ነው የምትጨነቀው?
እንዴ ለምንድን ነው የማልጨነቀው?
ለምንድን ነው የምትጨነቀው?
እንዴ በጣም እየነካካሽኝ እኮ ነው።
አውቃለሁ እሱን ግን እሺ በለኝ በቃ።
እኮ ይኸውልሽ አሁን ይኸውልሽ ስሚ።
እሺ በለኝ እባክህ።
እ
እሺ በለኝ በቃ እቺን ቃል ብቻ በለኝ። እሺ ለምንድን ነው ፊትህን ወደዛ የምታዞረው?
አይደለም እኮ እኔ እኮ እንደዚህ አላስብም እኮ እያልኩሽ እኮ ነው።
አይን አይኔን እያየህ መልስልኝ አንተ አታስብም። እሺ እኔ ግን አሰብኩ። ስለዚህ በራስህ ትተማመናለህ አይደል?
እንዴ
እሺ በለኝ። ከዛም በኋላ ወደ ፍቅረኛህ መመለስ ትችላለህ ምናምን ምናምን ችግር የለውም።
እኔ ይኸውልሽ ስሚኝ፣ አሁን እኔ ከእሷ ጋርም አልመለስም፣ ግን አሁን ደግሞ ከአንቺ ጋርም ደግሞ እንደዚህ አይነት ነገር ማድረግ አልፈልግም።
አይ ትፈልጋለህ ትፈልጋለህ።
እ አይደለም ይኸውልሽ ስሚኝ፣
ለምንድን ነው የምትሸሸኝ? አትራቀኝ። እሺ በለኝ።
እያስጨነቅሽኝ ነው።
ምንድን ነው ማስጨነቅህ?
ኧረ ፈጣሪ
እሺ በለኝ።
በጣም ተጨነቅኩኝ እኮ እኔ። እሺ የት ልግባሽ?
ማለት ምንድን ነው የምትጨነቀው?
እንዴ ምንድን ነው የማልጨነቀው? እንዴ እኔ እንደዚህ አላስብሽም አልኩሽ
ለምንድን ነው እኮ። እሺ አታስበኝ። እኔ ደግሞ አስብክ ነበረ። So አሁን ላይ ደግሞ ማድረግ ፈልጋለሁ ማድረግ ፈልጋለሁ።
እ
ስለዚህ በቃ አላቅም። በቃ ራስን ለመርሳት ከፈለክ እንጠጣ፣ ምን እንበል ምን እንበል፣ ከዛ እናድርግ።
እኔ እንደዚህ አይነት ነገር ማሰብ አልፈልግም ከአንቺ ጋር። እሺ
ለምንድን ነው የማታስበው?
ለምንድን ነው የማስበው?
ወንድ አይደለክ እንደ አንተ?
እንዴ እና ልሁና ታዲያ።
ስለዚህ በቃ
እንዴ እኔ አላፈቅርሽም እኮ ከጓደኝነት ውጪ ምንም አይነት ነገር እኔ አስቤ አላውቅም።
አውቃለሁ እኮ እኔም አላፈቅርም። ጓደኛ እንደ ጓደኛዬ ነው ማስብክ ምናምን
እኮ እና ታዲያ እንደዛ ከሆነ ታዲያ ለምንድን ነው እንደዚህ የምትይው?
ግን ደግሞ ከአንተ ጋር ማድረግ ፈልጋለሁ።
ምን?
ከአንተ ጋር ሴክስ ማድረግ ፈልጋለሁ። እሺ በለኝ። ሌላ ምንም የሚፈጠር ነገር የለም። በቃ ጓደኝነታችን እንደነበረ ነው ምናምን። እሺ እሺ አልከኝ?
ኧረ እኔ አላልኩሽም።
Come on ለምንድን ነው እሺ ማትለኝ? እሺ ራስህ ነህ ሀሳቡን አሁን ላይ በቃ ምን ትለኛለች በሚል ያመጣከው አይደል? እኔ ደግሞ የውስጤን ነገርኩህ። እኔ ደግሞ እንድትረዳኝ እፈልጋለሁ። አሁን ላይ ደግሞ ብቻዬን ነኝ ምናምን ፍቅረኛ የለኝም። ይቅርታ አሁን
እኔና አንቺ ጓደኝነትን አትፈልጊው?
ጓደኝነታችንን እፈልገዋለሁ ጓደኝነታችን ይቀጥላል።
እኮ በቃ ስለዚህ ጓደኝነታችን ስሚኝ
የትኛው best friend ነው የትኛው best friend ነው እንደዚህ በ normal የሚቀጥለው? ማንም አያደርገውም።
እኔ እንጃ እኔ አላውቅም። ብቻ ማለት ነው ይኸውልሽ እኔ ጓደኝነታችንን የምትፈልጊው ከሆነ እኔና አንቺ ማድረግ የለብንም።
No ማድረግ አለብን። እባክህን እሺ በለኝ።
ጓደኝነታችን ማትፈልጊው ከሆነ እናደርጋለን።
ጓደኝነታችንን እንፈልገዋለን።
በቃ እኮ ጓደኝነታችን የምትፈልጊው ከሆነ አታስጨንቂ።
ስለዚህ እናድርገውና ጓደኝነታችን እንዴት እንደማይቀጥል እናያለን።
አይ እኔ ጓደኝነታችንን ማለት አልፈልግም።
እሺ በለኝ እባክህን። እሺ በለኝ። እሺ በለኝ። እሺ በለኝ። እሺ እሺ በለኝ።
ስሚ፣ ጓደኝነታችንን እኔ ማጣት አልፈልግም
እኔም ማጣት አልፈልግም
እኮ በቃ ማጣት ማትፈልጊ ከሆነ እኔን አታስጨንቂ።
እባክህን እባክህ እሺ በለኝ። እሺ
እንዴ
እኔ ችግር የለውም እናድርግና ጓደኝነታችን እንዴት እንደሚቀጥል እኔ ያሳይሃለሁ።
ተይው አታሳይኝ። አሁን ምን መሰለሽ፣ ጓደኝነታችንን ትፈልጊዋለሽ?
ጓደኝነታችንን እፈልገዋለሁ።
በቃ ጓደኝነታችንን የምትፈልጊው ከሆነ በቃ ስለዚህ ነገር ባናወራ ነው የሚሻለው።
ስለዚህ ጓደኝነታችንን ትፈልገዋለህ አንተማ?
እኔም ጓደኝነታችንን ስለምፈልግ።
ስለዚህ ይህን ነገር ካደረግን ነው እኔ እናንተ ጓደኛሞች መሆን የምንችለው።
እንግዲህ እኔ እንጃ።
አትፈልገውም ጓደኝነታችንን?
በዚህ መልኩ ከሆነ እንዴት ነው እኔና አንቺ ሴክስ እያደረግን ጓደኛማቾች የምንሆነው?
አትፈልገውም? መሆን እንችላለን።
እንዴት?
እንዴት ነው ማን ነው? ቆይ ምን ችግር አለው?
እንዴ ሴክስ እያደረግን እኔና አንቺ normal ጓደኛማቾች?
አዎ፣ ምክንያቱም አንፋቀርም ምናምን ነገር ፍቅረኛ አንሆንም፣ ግን ደግሞ ጓደኝነታችን የድሮ ይቀጥላል። ግን አሁን ላይ ደግሞ በቃ እንሳሳት፣ እሺ በለኝ በቃ።
አይ።
እባክህን እሺ በለኝ።
በቃ ጓደኝነታችን ቢቀር ነው የሚሻለው።
ጓደኝነታችን ይቅር?
አዎ።
ይሄንን ነው የምትፈልገው?
እኔማ ጓደኝነታችንን እፈልገዋለሁ እንጂ።
እኮ እኔም ጓደኝነታችንን እፈልገዋለሁ።
እኮ እኔ አልኩሽ እኮ ጓደኝነታችንን የምትፈልጊው ከሆነ ይሄን ነገር ከአይምሮሽ አውጪው አልኩሽ።
በፍጹም አላወጣው። እኔ ደግሞ ነገርኩህ ከድሮ ጀምሮ የምመኘው ነገር ነው።
በቃ እኔና አንቺ ጓደኝነታችን ይቀራል።
ስለዚህ ጓደኝነታችንን አትፈልገውም ማለት ነው። ለእኔ እንደዛ እያልከኝ እንደሆነ ነው የማስበው።
እንዴ ምን አንቀልቅሎኝ አወራው?
ምንም እኮ አይደለም። በቃ maybe በቃ ይሄ ፈጣሪ ፍቃድ ሊሆን ይችላል።
አይ።
እኔ እስከ ዛሬ ድረስ አላወራብክም ምናምን ነገር ምናምን ነገር ብዬ ነበር ጸጥ ያልኩት።
ብቻ ባናወራው ነው የሚሻለው። አናወራ።
ምኑን ነው የማናወራው?
በቃ ወሬ እንቀይር ማለት በቃ።
በፍጹም አንቀይርም፣ አንቀይርም።
እኔ እሺ
በቃ እሺ እንሂድ፣ ቅድም እንዳልከኝ እንሂድ ምናምን እንጠጣ፣ ከዛም በኋላ በቃ።
አይ ይቅር።
ምኑን አይቀርም። እኔ እፈልጋለሁ፣ ከአንተ ጋር ማድረግ እፈልጋለሁ። ከድሮም ጀምሮ ስመኝክ የነበርከው ልጅ ነህ።
እንዴ
እስከ ዛሬ ዋጥ አድርጌ ችዬ ስለኖርኩት ነው። እሺ እሺ በለኝ።
እኔ እኮ ተጨነቅኩኝ እኮ።
እባክህን እባክህ እሺ በለኝ በቃ።
ለማንኛውም ሄደን እናውራ።
ወዴት ነው የምንሄደው? የት ነው የምንሄደው?